ኢትዮጵያን ወደ ባህር በር ያቀረበው ፕሮጀክት፣ ከአዲስ አበባ በርበራ የሚዘረጋው ግዙፍ የባቡር መስመር፣ የጤና ባለሙያዎችን ጥያቄ የሚመልሰው አዲሱ መምሪያም፣ ለመንግስት ሰራተኛ የታሰበው የቤት አቅርቦት፣ አዲሱ ዶናልድ ትራምፕ ያቀረቡት እቅድ፣ በዋሽንግተን እንዲተገበር የተጠየቀው የሞት ቅጣት ፍርድ። የባህር በር ለማግኘት ጥረቶችን እያደረገች የምትገኘው ኢትዮጵያ ከወደ ሶማሊላንድ የተሰማው ነገር ለባህር በሩ እያደረገችው ያለውን ጉዞ እየተቃረበች እንደሆነ ያሳየ ሆኗል። አንድ የሶማሊላንድ ታማኝ የዜና ምንጭ ከሶማሊላንድ እስከ አዲስ አበባ ድረስ ሊገነባ ስለታሰበው ግዙፍ ፕሮጀክት መረጃውን ይፋ አድርጓል። ይህንና የጤና ባለሙያዎችና የመንግስት ሰራተኞችን የተመለከተው መረጃን ስለ ትራምፕ አዲሱ የሞት እቅድ አክለን ወደ እናንተ ልናደርስ ወደናል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። በዱባዩ ዓለም አቀፍ የወደብ አገልግሎት አቅራቢ ዱባይ ፖርት ወርልድ ዲፒ ወርልድ አማካኝነት የለማውን የሶማሊላንዱን የበርበራ ወደብ ከአዲስ አበባ ጋር በፈጣን የኤሌክትሪክ ባቡር መስመር ለማስተሳሰር ዩናይትድ አረብ ኤምሬትስ ለባቡር መስመር ዝርጋታው 3 ቢሊዮን ዶላር ያቀረበች ሲሆን ግንባታው በመጪው ዓመት ሊጀመር እንደሚችል በሶማሊላንድ ታማኝ የመረጃ ምንጭና ዴሊ ኒውስፔፐር የሚያወጣው ሳፊክስ ሚዲያ በሳምንታዊ የቢዝነስ እትሙ አስነብቧል። በርበራ በአሁኑ ወቅት የጅቡቲን ወደብ አንድ አስረኛ ያክል ብቻ እያስተናገደ ሲሆን የብሪክስ አባላት በሆኑት ኢትዮጵያና የተባበሩት አረብ ኤሚሬቶች እየለማ መሆኑ ቀጣይ ተደራሽነቱን እንደሚያሰፋውም ነው የወጣው መረጃ የሚጠቁመው። ባለፈው የፈረንጆች ዓመት የዓለም ባንክ ባወጣው የወደቦች ኮንቴነሮች የማስተናገድ ኢንዴክስ የበርበራ ወደብ ከኬንያው ሞምባሳ ወደብ በላይ ኮንቴነሮችን አስተናግደው እንደነበረም ገልጿል። ታዲያ ኢትዮጵያ የወደብ አማራጮቿን ለማስፋት የተለያዩ አማራጮችን እየተመለከተች በምትገኝበት በዚህ ጊዜ የኢትዮጵያ ወዳጅ እንደሆኑ በሚነገርላቸው በዩናይትድ አረብ ኤሚሬትስ የቀረበው የ3 ቢሊዮን ዶላር ገንዘብ ግንባታውን በታሰበለት ጊዜ ከማጠናቀቅ ባሻገር ሀገራቱን በማስተሳሰር የገቢ ወጪ የንግድ ስርዓቱን ከፍ ወዳለ ደረጃ እንደሚያሸጋግረውም ታምኖበታል። ይህ መረጃ ከወደ ሶማሊላንድ የተሰማው ሶማሊላንድና የተባበሩት አረብ ኤሚሬትስ በሁለትዮሽና ቀጠናዊ እንዲሁም ኢኮኖሚያዊ ጉዳዮች ላይ ከመከሩ በኋላ ነው። ሁለቱ ሀገራት በተገናኙበት ወቅት በተባበሩት አረብ ኤሚሬቶች የሶማሊላንድ ተወካይ አምባሳደር መሱድ አብዲ አሊ ዝግጅቱ በይፋ ከፍተው ለተሳታፊዎችም ሞቅ ያለ አቀባበል አድርገዋል። አምባሳደር መሱድ በንግግራቸውም ስብሰባው ራሱ እያደገ የመጣው ዓለም አቀፍ ባለሀብቶች በሶማሊላንድ የፖለቲካ መረጋጋትና እያደገ በመጣው የኢኮኖሚ አቅም ላይ ያለው እምነት ጠንካራ ነጸብራቅ መሆኑን አጽንኦት ሰጥተዋል። አምባሳደሩ ይህ መድረክ የዓለም አቀፍ የኢንቨስትመንት ማህበረሰብ በሶማሊላንድ የወደፊት ሁኔታ ላይ ያለውን ተጨባጭ እምነት ያሳያል ብለዋል። ሌላኛው የመክፈቻ ንግግር ያደረጉት የሶማሊላንድ የንግድና ቱሪዝም ሚኒስቴር አብዱራህማን ኑሪ የሶማሊላንድ ልማት የሚያንቀሳቅሱ ቁልፍ በሆኑ ዘርፎች የሚገኙ የበለጸጉ ኢንቨስትመንት እድሎችን ዘርዝረዋል። ሚኒስትሩ የሶማሊላንድ መንግስት የውጭ ቀጥታ ኢንቨስትመንትን ለመሳብ ለባለሀብቶች ተስማሚ የሆኑ ፖሊሲዎችን በማጉላት የንግድ ስራዎችን ለማቃለል የተነደፉ የቁጥጥር ሁኔታና የአዲሱ አስተዳደር ዓለም አቀፍ ኢንቨስትመንትን ለማመቻቸትና ለመደገፍ የተነደፈውን ስትራቴጂ ዘርዝረዋል። ኢትዮጵያና ዩናይትድ አረብ ኤምሬትስ ካላቸው እጅግ ጥሩ የሚባልና በዘርፈ ብዙ ጉዳዮች የተሳሰረ ግንኙነታቸው ሶማሊላንድና ኢትዮጵያ እንዲሁም ዩናይትድ አረብ ኤሚሬትስና ሶማሊላንድ ካላቸው ቀረቤታ አንጻር ፕሮጀክቱ ከወዲሁ አጓጊና ተናፋቂ አድርጎታል። ሶማሊላንድ ለኢትዮጵያ የጦር ሰፈርና ወደብ እንድታገኝ፣ በአንጻሩ ኢትዮጵያ ለሶማሊላንድ የሀገርነት እውቅና ለመስጠት የደረሱት ስምምነት ሞቃዲሾ ባቀረበችው ጠንካራ ትችትና ተማጽኖ በቱርክ አሸማጋኝነት ስምምነቱ እንዲቀር እንደተደረገ የምናስታውሰው ነው። በቀጣይ መረጃ ለመንግስት ሰራተኛው የቤት አቅርቦት ታስቧል የሚለውን መረጃ እናገኛለን። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀም። የፌዴራል ሲቪል ሰርቪስ ኮሚሽን መረጃ እንዳመለከተው መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ ደሞዝ ማሻሻያ ለማድረግ ወስኗል። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ብሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኞች ዝቅተኛ የክፍያ ሁኔታና ተያይዞ የመጣው የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል ያለው የኮሚሽኑ መግለጫ፣ ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ደግሞ ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ ደሞዝ ማሻሻያ ለማድረግ መንግስት መወሰኑን ገልጿል። በተያያዘም የጤና ሚኒስቴር ከመስከረም ጀምሮ ተግባራዊ የሚደረግ አዲስ የጤና ባለሙያዎች የጥቅማጥቅም መምሪያ አውጥቷል።
መምሪያው በክልሎችና ፌዴራል ደረጃ የጤና ባለሙያዎች የጤና መድን ሽፋን መጠቀሚያ ቁጥር እስኪያገኙ ድረስ ከነ ቤተሰባቸው ነፃ የሕክምና አገልግሎት እንዲያገኙና ለዚህም አገልግሎት የሰራተኛ ክሊኒኮች እንዲለዩ ያዛል። መምሪያው የጤና ባለሙያዎች የትርፍ ሰዓት ክፍያ በመንግስት ሰራተኞች አዋጅና በሲቪል ሰርቪስ የትርፍ ሰዓት ስራ የክፍያ ተመን የማካከሻ ምዕራፍ መምሪያ መሰረት እንዲፈጸምም ይጠይቃል። የጤና ባለሙያዎች ጥያቄ አስተባባሪ ቡድን ግን መምሪያው የክፍያ ጭማሪ፣ የአደጋ ዋስትና ክፍያና የመኖሪያ ቤት ክራይ ድጎማ ጥያቄዎችን አልመለሰልንም በማለት ተችቷል። በዚሁ ወደ መጨረሻው መረጃችን ተሻገርን። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ ውስጥ ሰው በመግደል የሚከሰሱ ግለሰቦች የሞት ቅጣት እንዲወሰንባቸው ለመጠየቅ ማቀዳቸውን ተናገሩ። ትራምፕ በዋይት ሀውስ በተካሄደ የካቢኔ ስብሰባ ላይ ባደረጉት ንግግር የሞት ቅጣት ይህንን አይነቱን ወንጀል የሚያስቀር እርምጃ ይሆናል ብለዋል። ፕሬዚዳንቱ በከተማዋ አሉ ያሉትን ሙሉና አጠቃላይ ሕግ አልባነት ለመዋጋት በመቶዎች የሚቆጠሩ የብሔራዊ ዘብና የፌዴራል ሕግ አስከባሪ መኮንኖችን በአሜሪካ ዋና ከተማ አሰማርተዋል። እርምጃው በቺካጎና በሌሎች ከተሞች ሊደገም እንደሚችልም ጠቁመዋል። የዋሽንግተን ከንቲባ ሙሪየል ቦውሰር ከ2023 ወዲህ በከተማ የሚፈጸመው የወንጀል መጠን መቀነሱን በመጥቀስ ፕሬዚዳንቱ ስለሚፈጸመው ወንጀል ያቀረቡት ክስ ውድቅ አድርገዋል። ትራምፕ አንድ ሰው በዋና ከተማዋ ዋሽንግተን ዲሲ ውስጥ አንድ ሰው ቢገድል የሞት ቅጣት እንጠይቃለን ሲሉ ለጋዜጠኞችና ለካቢኔ አባላት ተናግረዋል። ይህ በጣም ጠንካራ የመከላከያ እርምጃ ነው በማለትም አክለዋል። በአሰራር ደረጃ በዋሽንግተን ዲሲ ውስጥ ለሚፈጸሙ ነገር ግን በፌዴራል ሕጎች ስር ለሚወድቁ ወንጀሎች አቃቢያን ሕግ የሞት ቅጣት መጠየቅ የሚችሉ ቢሆንም አብዛኞቹ ግድያዎች የሚዳኙት በከተማ ሕግ ነው። ይህም ቢሆን ግን የሞት ቅጣት ሊፈጸም የሚችለው ከነዋሪዎች የተውጣጡና በፍርድ ቤት የሚቀርበውን ክርክር ተመልክተው ውሳኔ በሚያሳልፉ ግለሰቦች የያዘው jury የተሰኘ ቡድን አባላት ሲስማሙበት ብቻ ነው። በዚህ ምክንያት አብዛኞቹ ነዋሪዎች የሞት ቅጣትን የሚቃወሙ በሆኑበት ከተማ ይህንን ፍርድ ማስቀመጥ ቀላል አይሆንም። ፕሬዚዳንቱ ይህንን ለውጥ እንዴት ተግባራዊ ለማድረግ እንደሚፈልጉ ዝርዝር መረጃ አልሰጡም። ትራምፕ ጥር ላይ ወደ ስልጣን በተመለሱበት የመጀመሪያው ቀን በፈረሙት ፕሬዚዳንታዊ ትዕዛዝ የፌዴራል የሞት ቅጣት በድጋሚ ተግባራዊ እንዲሆን የሚያስችል ውሳኔ አሳልፈዋል። በቀድሞ ፕሬዚዳንት ጆ ባይደን አስተዳደር ጊዜ የሀገሪቱ ፍትህ ሚኒስቴር በፌዴራል የሞት ቅጣት አተገባበር ላይ ጊዜያዊ እገዳ ጥሎ ነበር። ትራምፕ ጥር ላይ የፈረሙት የፕሬዝዳንታዊ ትዕዛዝ የሞት ቅጣትን በአሜሪካ ዜጎች ላይ እጅግ አሰቃቂ ወንጀሎችንና ገዳይ ኃይል ድርጊቶችን የሚፈጽሙ ሰዎችን ለማስቀረትና ለመቅጣት አስፈላጊ መሳሪያ ነው በማለት ይገልጻል። አሜሪካ ከመመስረቷ በፊት፣ በምስረቷ ወቅትና በኋላም ከተሞቻችን፣ ግዛቶቻችንና አገራችን የሞት ቅጣትን እንደ የመጨረሻው መከላከያና ለከፋ ወንጀሎች ብቸኛው ተገቢ ቅጣት አድርገው ያለማቋረጥ ተጠቅመዋል ሲልም አክሏል። አሜሪካ ውስጥ አብዛኞቹ የሞት ቅጣቶች የሚፈጸሙት በግዛቶች ደረጃ ነው። 27 ግዛቶች፣ የአገሪቱ ሰራዊትና የፌዴራል መንግስት አሁንም የሞት ቅጣትን እንደ ህጋዊ አማራጭ አድርገው ይቆጥሩታል። በ1972 የአገሪቱ ጠቅላይ ፍርድ ቤት የዋሽንግተን ዲሲ የሞት ቅጣት ህግ ተፈጻሚ እንዳይሆን የወሰነ ሲሆን በ1981 ደግሞ በከተማዋ ምክር ቤት ተሽሯል። ከአስርት ዓመታት በኋላ በ2002 በሪፐብሊካኖች ቁጥጥር ስር በነበረው የአሜሪካ ኮንግረስ በጉዳዩ ላይ ህዝበ ውሳኔ እንዲካሄድ ባደረገበት ወቅት የከተማ ነዋሪዎች የሞት ቅጣትን በመቃወም በከፍተኛ መጠን ድምፅ ሰጥተዋል። ትራምፕ ወደ ስልጣን ከተመለሱ ወዲህ ምንም የፌዴራል የሞት ቅጣት አልተፈጸመም። ይሁን እንጂ በመጀመሪያ የስልጣን ዘመናቸው ወቅት በ2020 መጨረሻና በጥር 2001 በተከታታይ 13 የሞት ቅጣቶች እንዲፈጸሙ ተደርጎ ነበር። ይህ እርምጃ ትራምፕ በአንድ ክፍለ ዘመን ጊዜ ውስጥ ከፍተኛ ቁጥር ያለው የፌዴራል ሞት ቅጣት ተፈጻሚ እንዲሆን ያደረጉት ፕሬዚዳንት አድርጓቸዋል። ፕሬዚዳንታዊ ሽግግር በሚደረግበት ጊዜ የሞት ቅጣቶች እንዲቆሙ ሲደረግ የነበረው ለ130 ዓመታት የዘለቀ ልማድንም አቋርጠዋል። የመጨረሻው የሞት ቅጣት የተፈጸመው ጥር 2021 ስልጣናቸውን ከማስረከባቸው 5 ቀናት በፊት ነበር። ፕሬዚዳንቱ ስለ ሞት ቅጣት አስተያየት የሰጡት 800 እንደሚሆኑ የተገመቱ የብሔራዊ ዘብ ወታደሮችና በመቶዎች የሚቆጠሩ የፌዴራል መኮንኖች ወንጀልና ቤት አልባነት ላይ ለመዝመት ዋሽንግተን ዲሲ ውስጥ በተሰማሩበት በዚህ ወቅት ነው። ከንቲባ ሙሪየል ቦውሰርን ጨምሮ የከተማ ባለስልጣናት ዋሽንግተን ዲሲ ውስጥ የፌዴራል ጣልቃ ገብነት አስፈላጊነት ላይ ጥያቄ አንስተዋል። ከንቲባዋ የወንጀል በከፍተኛ መጠን ላይ መቀነሱን እንዲሁም በ30 ዓመታት ውስጥ አመፅን የቀላቀለ ወንጀል መጠን ዝቅተኛ ደረጃ ላይ መድረሱን ተናግረዋል። አበቃን። መልካም ጊዜን ተመኘን።